እንደምትመጣ ብቻ ይኸውልኝ ቤተሰቦች፣ ፈታ ዘና ብላ ማለት ነው ቤተሰቦች።
ደህና ነህ? አለ።
የዛሬው ይለያል ይለያል። ለሩታ ሲያንስባት ነው አይደል እንዴ? እንኳን ወርቅ ሌላም ይገባታል። ብዙ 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 መከራ እየሰማች እያሳለፈች ትገኛለች። እና ዛሬ አብርሽ የወርቅ ስጦታ ከምርጥ ልብስ ጋር አበርክቶላታል። Wow ብያለሁ። በጣም የገረመኝ ነገር ቢኖር በዚህ ሰዓት እነሱ ቪዲዮ እየቀረጹ ኃይለኛ ዝናብ ነበርና ዝናቡን ምንም ምንም መስሎም አልታያቸው፣ ብስብስ ብለው አብርሽም ሩታም ማለት ነው። ግን ሩታ በጣም ደስ ብሏታል ከሚባለው በላይ ማለት ነው። በጣም ደስ ይላል። እንግዲህ ባለፈ ጊዜ ወርቅ ከአረብ ሀገር ተልኮላን ነበር፣ አልተሰጣትም፣ ተወስዶባታል፣ ብዙ ነገር እየተባለች ነበር እና አብርሽ ደግሞ አይደለም እንኳን የእሷን ወርቅ ሊወስድ ይቅርና ያለውንም ወደኋላ አይልም ለእሷ ለመስጠት። በቃ ምንም ይሁን ምን ሩታን ለማስደሰት ወደኋላ አይልም ማለት ነው አብርሽ። ነገር ግን የሚወራባቸው ነገር በጣም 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 ዛሬ ራሱ ማለት ነው እንግዲህ መልስ መልሳለች። አሁን ዛሬ ለምሳሌ አብርሽን ቪዲዮ ለቋል፣ ሩታን surprise አርጓታል። አሁንም ምን አለ ብትታገስ፣ ዛሬ ራሱ መልስ መልሳለች ማለት ነው። እንግዲህ መልስ የመለሰችው ለየተንቢ መሰለኝና የተንቢ ባለፈው በትዕግስት ሁሉን ነገር አልፈናል፣ እንናገር ብንል ግን ከግቢ አይወጡም የሚል ሁለት ቃላት ጠንካራ ቃላት ተናግራ ነበር። ዛሬ ደግሞ ማለት ነው ሴትየዋ መታ ምነው ቅንድቤን አበጥሪልኝ አልሽኝ ወይም ፀጉሬን አምፖሎ አስይልኝ አልሽኝ እያለች ስትቀልድ ነበርና እኔ እውነት ለመናገር ማለት ነው ሚላት በዚህ ልክ ለምንድን ነው ግን እነ ሩታን የጠመደቻቸው? እንዴ እህት አይደለች እንዴ? እኔ ሁሌም ነው የምለው፣ ግን ምንድን ነው ግን በቃ ትተዋቸው። የእውነት ነው የምላችሁ። ሁሌም መልስ ለምን ትመልሳለች? እነሱ አንዴ መልስ ሰጡ አለቀ። ለምንድን ነው ይሄን ያህል የምታሸማቅቃቸው? ማለት የምትጠቀመው ቃላት ራሱ ከባድ ነው። እንደ ነቃ አታስነቃ የሚል ነው ርዕስ እዛ የገባችሁ ዛሬ ማለት ነው። እንደ ነቃ አታስነቃ ማለት አብርሽን ነው እንግዲህ ባሽሙር ነው። ኧረ በስመ አብ እንዴ! ሩታስ ለምን በዚህ ልክ ታዝንባታለች? እኔ አሁን ዛሬ በጣም ደስ ብሎኛል። ሩታና አብርሽ በዚህ ልክ ደስ ብሏቸው፣ አብርሽ ምንድን ነው ያለ? ዛሬ እንሻላለን፣ ሰሞኑን ከስተን ነበር ምናምን ከሁኔታው አንጻር እያለ ነው የነበርና በጣም ነው የሚያሳዝኑት እውነት ለመናገር። እንዴ ደግሞ የተንቢ ምንድን ነው ያለች? ነገሩ ያው ልከን ነበር እምቢ ብለዋል፣ ተመልሰዋል፣ መልሰዋል፣ ሽምግልና አንቀበል ብለዋል፣ አንቀበልም ሽምግልና ብለዋል አይደለ? ሚላትም በራችን እየመጣችሁ አትቆፍቁፉ፣ ሁለተኛ ሽምግልና የሚባል እየሰማችሁ ከሆነ ይሄን ቪዲዮ ንገሪው ማለት ለአብርሽ ንገሪው፣ ሁለተኛ በራችን መጥተው አይቆፍቆፉ ብላ መልእክት አስተላልፋለች። ዛሬም እነሱ ቪዲዮ ሲሰሩ እሷም ተከታትላ እንዲህ በዚህ ልክ ሰውም እኮ ከባድ ነው እውነት ለመናገር ማለት ነገሩን ማብረድ ሲገባት እንዴት ነው አሁን እስቲል በቃ እንዲህ ለምን እልክ ትገባለች? ሚላት ግን ሚላት ለምን እልክ ትገባለች? እንደ ነቃ አታስነቃ። እንዴ አብርሽንስ ምንድን ነው ይሄን ያህል የጠመደችው? ምን አረጋት እንዴ? እህቷን ወደደ አፈቀረ፣ በቃ ይሄ እድል ጉዳይ ነው። ምን ይደረግ? ይሄን ያክል ክብር የሚነካ ነገር ምንድን ነው? አብርሽ ሰው አይደለም እንዴ? ኧረ በጣም በጣም ነው የሚደብረው እውነት ለመናገር ብቻ ልቦና ይስጣት፣ በእውነት ልቦና ይስጣት። በዚህ ልክ እህቷን መጥመዱ። እንግዲህ ሲቀጥል ወደ እነ ሀይሚ ነው የምመጣው። ሀይሚና ብሩክ እንግዲህ ዛሬ ተገናኝተዋል ማለት ነው። ናፈቅሽኝ ናፈቀኝ እየተባባሉ እንግዲህ አዲስ አበባ ሄዶ ነበር ለተወሰነ ቀን ከቤት ሳይገባ ማለት ነው። ሀይሚን አግኝቷታል። ሀይሚ ራሱ ማለት ነው በጣም ደብሮ ነበር። ያው ግን እና ሙቪ ጋር አብሬ እየሰራው ስለነበር ደህና ነኝ፣ ግን በቃ ማትመጣ መስሎኝ ልመጣ ነበር ጠፍቼ አዲስ አበባ እያለች ማለት ነው። እሱም ጌታ እናፍቀሽኛል በደንብ በቃ ቤት ራሱ ሳልሄድ እህቴን ሳላገኛት ነው አንቺን ላገኝሽ የመጣው እያለ እንግዲህ በዚህ ልክ ማለት ነው ተቃቅፈው የቆዩት ማለት ነው አንድ ሰዓት ይሆናል። እንግዲህ ሲጨመርበት ነው ስንት ደቂቃ ነው የሰሩት? አስቡ እንግዲህ ስንት ደቂቃ እንደሰሩ በእነሱ ቪዲዮ ላይ እዩትና እና ትታዘቡኛላችሁ ማለት ነው። በቃ የእውነት በጣም ተነፋፍቀው የሰነበቱና በጣም እየገረመኝ ነበርና ሀይሚ በጣም እንደምትወደው እሱ ራሱ ማለት ነው ናፍቀሽኛል፣ በቃ በዚህ ልክ ነበር ያስደነገጠችው ከኋላ መታ ማለት ነው። እና anyways ቤተሰብ ራሱ ለምን ጠፋችሁ፣ ሀይሚ ለምን ጠፋች፣ አንተ ለምን ጠፋህ እያሉት ነበር እና ዛሬ ስለመጡ ደስ ብሎናል ማለት ነው። እንግዲህ ፈጣሪ እናንተንም እግዚአብሔር እንዴት ነው መንገዳችሁን ቀና ያደርግላችሁ። እንደ አብርሽና እንደ ሩታ እንደው ምቀኛ እንዳይመጣባችሁ ጸልዩ። እውነት አሁን አብርሽና ሩታ ያሉበት ሁኔታ ኧረ በስመ አብ በፈጣሪ ማፍቀር ኃጢአት ነው እንዴ? እንዲህ በዚህ ልክ ይሄን ያህል መሰቃየት! አቤት ሩታ ግን እኔ የምላችሁ ማለት ነው ሩታውን በዚህ መሀል ማለት ነው እግዚአብሔር እንዲያው አይጣል እንጂ የሆነ ነገር ብትሆን፣ ችግር ቢፈጠር፣ ተናዳ የሆነ ነገር ብታደርግ ማን ነው ተጠያቂው እንዴ? ተጠያቂው ማን ነው? ይሄን ያክል እልክ እየተገባ በዚህ ልክ በቃ አብርሽም እኮ ከቤተሰቦቹ ርቆ ሁሉን ነገር ትቶ ይሄው አዲስ አበባ መኖር ጀመረ። አሁንም በቃ በእርስ እሱ ነው በቃ የአብርሽና ሩታ ነው እርስ ማለት ነው። እና ለምንድን ነው ማለት እኔ ከቤተሰብ በላይ ባልሆንም እኔ እንጃ በጣም ነው እኔ እንጂ ከባድ ነው ብቻ የአብርሽና የሩታ ነገር ከባድ ነው። በእውነት ነው የምላችሁ። በቃ ሁልጊዜ እየመጣች አዲስ መልስ ትሰጣለች ማለት ነው። ዛሬም እንደሰማችሁት ነው እንግዲህ ለለምለም ማለት ነው። ለለምለም ነው መልስ የተመለሰው። ለምለም እንግዲህ ተይ ተብያ ነው እንጂ ልመልስ ነበረ። የኔ አባት የጨረቃ አማች አይደለም፣ የኔ አጎት የጨረቃ አማች አይደለም ብላ ብንናገር እናልቃለን ብላ ብዙ ነገር ብላለች የተንቢ ማለት ነው። እና የተንቢ መልስ ከሰጠች ደግሞ ታውቃላችሁ በቃ ቁርጥ ያለ ነው። እና ለምለምዬ እንግዲህ ትዕግስቱን ይስጥሽ፣ አንቺም ታገሽ። ሚላትም ፈጣሪ ልቦና ሰጥቶሽ ማለት ነው። የሚዲያውን በሚዲያ የሚጠቀሙትን ደራ ምናምን ትተሽ እህትሽን ያሳለፋችሁትን አብራችሁ ያደጋችሁትን ምን እንዳሳለፋችሁ እንዴት እንዳደጋችሁ አስበሽ ነገሮቹን ማስተካከል እና ከዚህ ጭንቅ ነገር እህትሽን ማውጣት ነው ያለብሽ እንጂ እህትሽ በዚህ አጋጣሚ ፈጣሪ ይጠብቃት እንጂ የሆነ ነገር ተናዳ ብትታመም ምን ብትል ተጠያቂው ማን ነው እንዴ? ከልክ በላይ ከሆነ እያናደርሻት ነው ያለሽው። እውነት ለመናገር በስማም አንዳንዴ እኮ ንዴት ማለት ነው ብዙ ነገር ያደርጋል። ግን ሩታ ጎበዝ ናት፣ ለዚህ እጅ አትሰጥም እንጂ ፈጣሪ ይጠብቃት። ማለት ከቤተሰብ እንደዚህ አይነት ነገር ሲመጣ ከባድ ነው። ባዕድ ምናምን ሲሆን ችግር የለውም። የቤተሰብ ነገር ግን በቃ ከባድ ነው በጣም። ፈጣሪ ይጠብቃት።